ሰላም፣ እንዴት ናችሁ? በያላችሁበት ሰላም ተመኘሁኝ። ዛሬ ለአዳዲስ እናቶች ምክር አለኝ። ምንድነው ምክሬ? ልጆች ምግብ ሲለምዱ ማለት ነው፣ ለመጀመሪያ ጊዜ ምግብ taste ሲለምዱ እኔ advice የማረጋችሁ ከራሴ ተሞክሮ ማለት ነው፣ ልጆችን በጣፋጭ ነገር ሳይሆን በጎምዛዛ or በመራራ አይነት ነገር taste እንዲለምዱ ማድረግ ነው። እሱም ማለት like fruit ከመስጠት ይልቅ በመጀመሪያ ላይ specially አትክልቶች መስጠት ማለት ነው። Specially በተለይ በተለይ እነዚህ ልጆች አይበሏቸውም የሚባሉትን አትክልቶች ማለት ነው። እንደ ምንድን ልበላችሁ፣ እንደ አረንጓዴ ቅጠሎችን ማለት ነው። እንደ አረንጓዴ ቅጠሎች ብሮኮሊ፣ ዙኪኒ፣ ኪያሮች ምናምን እንዲህ ብዬ ልንገራችሁ፣ እንደዚህ አይነቶቹ ልጆች አይበሏቸውም። እንኳን አይደለም ልጆች፣ አዋቂዎች ብዙም አይመቿቸውም። ምክንያቱም ጤናማ ስለሆነ። አንዳንድ ጊዜ ምን አለ የሰው ልጅ ተፈጥሮ ማለት ነው፣ ይሄ ነገር ጥሩ ነው ሲባል አናረገውም። እና ልጆቻችንን ግን ያንን ነገር ማስለመድ የምንፈልግ ወላጆች ማስለመድም አለብን ብዬ ነው የማስበው። ለምን ለጤናቸው በጣም በጣም ቆንጆ ከሆነ፣ ጥሩ ከሆነ ነገር ውስጥ አንዱ አትክልት ነው። ስለዚህ አትክልት አስለምዱ። እኔ ልጄ አትክልት እኔ እንደውም አልፈቅድላትም እንጂ፣ ካስለመድኩት በኋላ እኔ እንደውም አልፈቅድላትም እንጂ ጥሬው መብላት በጣም ትወዳለች፣ ሁሉንም አይነት አትክልት ማለት ነው። ሆዷን ያማታል በማለት፣ plus ደግሞ በፈለገ አይነት ነገር በ vinegar አጥቧለሁ፣ በጨው አጥቧለሁ፣ በማላጥብበት ነገር የለም አትክልቶቹ ማለት ነው። ታውቃላችሁ እላያቸው ላይ የሚረጨውን ኬሚካል ሲያሳድጓቸው ማለት ነው። Even though bio የሚባለው ቢገዛ ማለት ነው። እኔ ምንም እምነት የለኝም፣ ይቅርታ አድርጉልኝና ማለት ነው። እና ኢትዮጵያን ውስጥ ያሉት እንኳን ኢትዮጵያ ውስጥ የሚመረተው ምርት ከሆነ ይሄን ያህል የሚያሳስባቸው ነገር ያለ አይመስለኝም። ግን ይሄ ከውጭ የሚገባ ነገር or እዚህ ከኢትዮጵያ ውጭ ያለነው ሰዎች በጣም አደጋ አለው። ምግብ የተባለ ጠቅላላ ሁሉ እኔ አላምነውም ማለት ነው። እሱ ነው ለልጆችን ለብዙ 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 አይነት በሽታ፣ ለካንሰር የሚዳርጋቸው እላዩ ላይ የሚያደርጉ ኬሚካል፣ እግዚአብሔር የማይፈሩ ሰዎች ብዙ አሉ። እና ያንን እፈራለሁኝ እና ጥሬው እንድትበላ አልፈልግም፣ ግን በጣም ትወዳለች እሷ ማለት ነው። ችዬ ቪዲዮ ለመቅረጽ አልተመቸኝም ብዙ ጊዜ ስትበላ ማለት ነው። ግን በአጋጣሚ የቀረጽኳት ቪዲዮ አለኝ። አንድ አትክልት ስትበላ ብሮኮሊ ማለት ነው። እሱን share አደርግላችኋለሁኝ እዚህ ቪዲዮ ላይ ማለት ነው። እና እሱንም የምሰጣት ሳጥብ ምናምን ከመጣችብኝ ከያዘችኝ ነው እንጂ በተቻለ መጠን ደብቄ ነው ለማጠብ የምፈልገው፣ ለመከታተፍ የምፈልገው፣ ምክንያቱም ጥሬው ጥሩ አይደለም በማለት ማለት ነው። እና ግንም እዚህ ጋር የምልላችሁ ነው፣ በቃ አትክልት አስለምዷቸው ማለት ነው። አትክልትን እንደ ቾኮሌት እንዲበሉት፣ አትክልትን በቃ እናንተ ራሱ ሲበሉ ትጎመዣላችሁ። እኔ አሁን ልጄ አትክልቶችን ስትበላ እኔ ራሴ ጎመዣለሁ። ምክንያቱም እኔ እንደዛ አልበላቸውማ፣ አጣፍጬ ጨው ጨምሬ ምን አርጌ ምን አርጌ ስለምበላችሁ እሷ ስትበላ ያስጎመዠኛል። እንዴ ምን ያህል ቢጣፍጣት ነው የምትበላው እላለሁ። ግን አስለምጃታለሁ። አትክልት ላይ በጣም focus አረግ ነበረ። Healthy ነው። ምክንያቱም ከኢትዮጵያ ውጭ የሚኖር lifestyle በምግብ በኩል ያለ ታውቁታላችሁ፣ ጥሩ አይደለም። እና at least እኛ በምንመግባቸው ሰዓት እምቢ እስከሚሉን ድረስ ጥሩ healthy የሆኑ ምግቦችን መመገብ አለብን ብዬ እላለሁኝ ማለት ነው። እና ለአዲስ እናት የምመክርሽ ምክሬ ይሄንን ነው ማለት ነው። አንዳንድ ጊዜ ምን አለ፣ እኛ ስለማይጣፍጠን or ይጣፍጣል ብለን ስለማንገምት ወይ ልጄ ይሄንን በልታማ ኧረ እንደው ምን ይላል ስለምንል ይሰማናል ለመስጠት ማለት ነው። No፣ በቃ ያ ነው ጤናማ። ልጅሽ ጤናማ እንድትሆን ከፈለገች ምግብ ስትለምድ ያንን ነው መስጠት ያለብሽ።
በቃ ያንን ነው ማስለመድ ያለብሽ። ልጆች ከዶክተር እንዳነበብኩት ምን ይላል? አሁን ለምሳሌ አንድ አትክልት እምቢ ብሉሽ or አንድ ምግብ እምቢ ብሉሽ፣ አልበላም ብሉሽ ማለት ነው፣ ከወር በኋላ ሞክሪያቸው። ምክንያቱም የልጆች taste በየወሩ ነው የሚቀየረው ይባላል። አባባል የገባሽ? አንድ ጊዜ ብቻ ሞክረሽ አይደለም ወር ጠብቀሽ የምትሞክሪው ማለት ነው። ደጋግመሽ አንድን ምግብ ስትሰጫቸው እምቢ የሚሉሽ ከሆነ like አንዴም ሁለቴም ሶስትም እየቀያየር ግን ከዛም በኋላ እንደማይወዱት አይነት ነገር ስትረጂ ተስፋ እንዳትቆርጪ። ልጆች የ taste ኣቸው ጣዕም በየወሩ ነው የሚለውጡት እና መልሰሽ ያንን ምግብ ተስፋ ሳትቆርጪ ወር ላይ አስለምጂ። ልጆችሽን በተቻለ መጠን picky እንዳይሆኑብሽ፣ ይሄ ምግብ ይመርጣል ምናምን የሚባሉ እንዳይሆኑብሽ እንደዚህ አድርጊ፣ ተስፋ ሳትቆርጪ ማለት ነው። ሁሉንም ነገር በቃ international የሆነ ምግብ ለማስለመድ ሞክሪ ማለት ነው። ህይወት ይቀላቸዋል፣ ለወደፊቱም አይቸገሩም፣ አንቺም አትቸገሪ ማለት ነው። ምንም ተስፋ ሳትቆርጪ ዛሬ cook አድርገሽ ካልበሉልሽ ይሄንማ cook አድርጌ አልበላችሁም ብለሽ ነው ተስፋ እንዳትቆርጪ። ደግመሽ ስሪው፣ ከ2 ቀን ከ3 ቀን በኋላ እንደገናም ደግመሽ ስሪው። በተከታታይ ሳይሆን በመሀል ሌላ ምግብ እያደረግሽ ሞክሪ፣ ተስፋ እንዳትቆርጪ ማለት ነው። አንድ ማንኪያም or ያንን ምግብ ራሱ taste ማድረጋቸው ለውጥ አለው ማለት ነው። At least ይሄ ምግብ አለ የሚባለው ነገር አለ፣ ይገባቸዋል ማለት ነው። እና ሁሉንም ነገር ሁሉንም ምግብ እንዲለምዱልሽ አድርጊ ማለት ነው። እግዚአብሔር ይመስገን እኔ ከውጭ ገዝቼ አላቅም። ጣፋጭም ሆነ like እንደ ጁስም ሆነ ምንም አይነት ነገር ከውጭ ገዝቼ cook የተደረገው already የሆነ ለልጆች ማለት ነው ቤት ውስጥ ነው የምሰራላት። እና ሁለተኛ ልጅ አሁን መመገብ ጀምራለች። ቤት ውስጥ ነው የምሰራው። ቤት ውስጥ ስንሰራ ራሳችን የምንፈልገውን ምግብ or ለጤናቸው ጥሩ የሆነውን ምግብ ነው ማስለመድ ያለብን። ይህንን ልለው የመጣሁት ማለት ነው ዛሬ። እና ከዚህ በኋላ share አደርጋችኋለሁኝ ቪዲዮውን የቀረጽኩት በስልክ የቀረጽኳት አለ አስገባላችኋለሁ እንድታዩ እንዴት አድርጋ አትክልቶቹን እንደምትበላ or broccoli ን አንድን የቀረጽኳት እንደምትበላ ማለት ነው። ይጠቅማችኋል። So ለዚህ channel by the way አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ like፣ comment፣ እናንተ ደግሞ አስተያየታችሁን እስቲ ስጡ፣ እንዴት ነው የሚለውን ማለት ነው። ውድድ አደርጋችኋለሁ። ያው እንግዲህ እናት ስንሆን background ኣችን የሚሆነው kitchen ነው። Kitchen ቁጭ ብዬ ነው ይህን record ያደረኩላችሁ። እወዳችኋለሁኝ። So ቪዲዮን ተከታተሉት።